የህወሓቱ ወሳኝ ሰውና በሰሜን እዙ የህወሓት ጥቃት ላይ ዋነኛ አድራጊ ፈጣሪ ናቸው ከተባሉት መካከል ሜጀር ጀነራል ገብረ መድህን ፍቃዱ ወይም በቅጽል ስማቸው ወዲ ነጩ የሚባሉት ሰው በእስር ላይ ያሉ በድንገት ሕይወታቸው ማለፉ ተነግሯል። ህወሓቶች ወዲ ነጮ ሆን ተብሎ ነው የተገደሉት እያሉ ነው። በአሁኑ ሰዓት በመንግስት በኩል በይፋ የተባለ ነገር ባይኖርም የአስክሬን ምርመራ ግን እየተደረገላቸው መሆኑ ታውቋል። ወዲ ነጮ በትላንትናው ዕለት ባለቤታቸውና ልጃቸው በቁጥጥር ስር ከሚገኙበት ቃሊቲ አስጠርተዋቸው እየተነጋገሩ በነበረበት ሰዓት ነው በድንገት የወደቁትና ተዝለፍልፈው ሕይወታቸው ያለፈው። የአሟሟታቸው ጉዳይ ወደፊት ጊዜ ወይም የምርመራ ውጤቱ የሚገልጸው ቢሆንም ሰውየው ግን የህወሓት አደገኛ የተባለውን የአጋዚ ኃይል ከመምራት ጀምሮ የዶክተር አብይን መንግስት ከሰሜን እዝ ጥቃት ጋር አቀናጅተው ለማስወገድ ሰፊ ስራን ሰርተው የነበሩ ሰው እንደነበሩ ነው የሚነገርላቸው። የሰሜን እዝ ላይ ጥቃት ከመፈጸሙ በፊት በጊዜው በሚስጥር ከአዲስ አበባ መቀሌ ድረስ በመሄድም የመከላከያ ግንኙነት ሬዲዮ በትግርኛ ኮድ መግባቢያ እንዲቀርም ያደረጉ ሰው ናቸው። ከዚህ ባለፈም የትግራዩ የሰሜን እዝ ጥቃት ሲጀመር የአዲስ አበባ ዋና የመከላከያ መምሪያ የሬዲዮ ግንኙነት ከትግራይ ሰሜን እዝ ጋር የነበረው ግንኙነትም እንዲቋረጥ አድርገዋል በሚል ነበር በጊዜው በቁጥጥር ስር የዋሉት። በዚህ ዙሪያ ወዲ ነጮ በእርግጥ ማን ናቸው በሚለው ዙሪያ ከአደገኛው የህወሓት ጦር ከነበረው የአጋዚ ኮማንዶ አዛዥነታቸው ጋር ጭምር አያይዘን ወሳኝ መረጃ እናደርሳችኋለን። የህወሓቱ ቀኝ እጅ ወዲ ነጮ ሜጀር ጀነራል ገብረ መድህን ፍቃዱ። ወዲ ነጮ ሜጀር ጀነራል ገብረ መድህን ፍቃዱ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የአደገኛው አጋዚ ኮማንዶና ልዩ ኃይሎች አዛዥ ነበሩ። አጋዚ ክፍለ ጦር ህወሓት የማዕከላዊ ስልጣኑን በተቆጣጠረበት ወቅት በማናቸውም ጊዜ ምንም ነገር ቢገጥመው ነገሮችን ፈጥኖ ለመቀልበስ እንዲያስችል በልዩ ስልጠና ያዘጋጀው የቁርጥ ቀን ኃይሉ ነበር። ስሪቱ ሙሉ በሙሉ ከትግራይ ልጆች ተመልምሎ የተዋቀረ ነው። የኩናማና የኢሮብ ትግራይ ሰዎችም በተወሰነ ቁጥር እንዲካተቱበትም ተደርጓል። በአጭሩ አጋዚ ክፍለ ጦር የህወሓት ዙፋን ጠባቂ ጦር ተብሎ ሊጠራ የሚችል የራሱ የህወሓት ክቡር ዘበኛ ወይም Republican Guard ነበር ማለት ይቻላል። ከምርጫ 97 በፊት ማንም ሰው ስለዚህ የህወሓት ልዩ ጦር መረጃ ያለው ሰው አልነበረም። ነገር ግን ምርጫ 97ን ተከትሎ እነ አቶ መለስ ዜናዊ በአዲስ አበባ ከባድ የዙፋን መነቅነቅ ገጠማቸው። ይህንን የዙፋን ንቅነቃ በአዲስ አበባ ፖሊስና በፌዴራል ፖሊስ ለማስታገስ ሞከሩ። ፈጥኖ ደራሽ የሚባል እስከ አፍንጫው የታጠቀ ኃይልም ብዙ ሞከረ። ነገር ግን የአዲስ አበባ ህዝባዊ አመፅ እንደውም ይበልጥ ተቀጣጠለ እንጂ ሊቆም አልቻለም። አስፈሪው ህዝባዊ ማዕበል የህወሓትን የ4 ኪሎ ዙፋን ከስሩ ነቀነቀው። በዚህ ወቅት ነበር የአዲስ አበባውን የ97 ዓመተ ምህረት ድህረ ምርጫ ህዝባዊ አመፅ እንዲቆጣጠር የአጋዚ ኮማንዶ ክፍለ ጦር ሙሉ ኃላፊነቱን እንዲረከብ የተደረገው። በወቅቱ የአዲስ አበባ ፖሊስ አርፈህ ቁጭ በል የሚል ቀጭን ትዕዛዝ ተላለፈለት። የፌዴራል ፖሊስም ቢሆን የድጋፍ ሰጪ ሚናውን ብቻ እንዲወጣ ተነገረው። እናም በጊዜው ዋናውን ኃላፊነት ትግርኛ ተናጋሪው የህወሓት አጋዚ ኮማንዶ ክፍለ ጦር ወሰደው። አዲስ አበባ አይታው በማታውቀው እስከ አፍንጫው የታጠቀ የአጋዚ ክፍለ ጦር ተወረረች። ግብግቡ ቀጠለ። የአዲስ አበባ ወጣቶች እስከ አፍንጫው የታጠቀውን የአጋዚ ክፍለ ጦር አልፈሩትም። በድንጋይ ሩምታ ገጠሙት። ቀላል የማይባል የአጋዚ ኮማንዶም መስዋዕትነት ግድ ሆነበት። ትንቅንቁ ቀጠለ። ሆኖም አዲስ አበባን የወረረው የአጋዚ ክፍለ ጦር ትጥቅ ከባድ ነበር። ትጥቁ ከአነጣጥሮ መተኮሻ ስናይፐር ጀምሮ እስከ ብረት ለበስ ተሽከርካሪም የታገዘ ነበር። በየህንፃው አናት ላይ ያደፈጡት የአጋዚ ክፍለ ጦር አባላት የአዲስ አበባን ወጣት አንድ በአንድ ለቀሙት። በማጉሊያ መነጽር የታገዘው አነጣጥሮ መተኮሻ ቢያንስ ከማቁሰል ይልቅ ጭንቅላት እያነጣጠሩ መግደሉን ተያያዙት። አጋዚ ክፍለ ጦር በአንድ ቀን አዲስ አበባን በደም ማዕበል አጠባት። ለአዲስ አበባ ወጣት በዚህ መልኩ ትንቅንቁን መቀጠል ከባድ ሆነ። እልቂቱ በረታ። አዲስ አበባም አነባች። በዚህ ከፍተኛ እልቂት ውስጥ የምዕራቡ ዓለም ከድርጊቱ ውግዘት ባለፈ በተግባር ለአዲስ አበባ ሕዝብ ሳይደርስለት ቀረ። የአዲስ አበባ ሕዝብ በአጋዚ ክፍለ ጦር የጊዜ ወረራ በየቦታው የለቅሶ ድንኳን ተክሎ አነባ። በዚህ መልኩ ከህወሓት ልዩ የአጋዚ ኮማንዶ ጋር ያለ መሳሪያ መፋጠጡ ሊያስከትል የሚችለውንም እልቂት በመረዳት የአዲስ አበባ ሕዝብ ቤት የመቀመጥ አድማን አደረገ። የአዲስ አበባ ጎዳናዎች አንድ ነገር ዝር ሳይልባቸው ጭር አሉ። በምትኩ የገዳዮቹ የአጋዚ ክፍለ ጦር ልዩ ኮማንዶ ተሽከርካሪዎች መትረጊስና ስናይፐር ተደግኖባቸው አሰሳቸውን ቀጠሉ። በየቤቱ ይደረግ በነበረው አሰሳም ሌላ ግብግብ ተፈጠረ። ማታ ማታ ወጣቶችን አድኖ ለመውሰድ ሲደረግ በነበረው ትንቅንቅ ጭምር በርካታ የአዲስ አበባ ነዋሪዎች በአጋዚ ጦር ጥቃት ተሰዉ። ብዙዎችም ወጣቶች ከየቤቱ ተለቅመው ከፍተኛ ሙቀትና ወባ ወዳለባቸው የወለጋ ወታደራዊ ማሰልጠኛ ማዕከላት ሳይቀር ተወስደው ከባድ ስቃይ ደረሰባቸው። በስተመጨረሻም አይደገምም የሚል ቲሸርት አስለብሰውና ያለ ፍላጎታቸውም በካሜራ ቀርጸውና አሻራ ሳይቀር ወስደው በቴሌቪዥን በማስተላለፍ እንዲለቀቁ አደረጉ። የአዲስ አበባና የአጋዚ ጦር የክፉ ቀን ትዝታ ይህ ነው። አጋዚ ክፍለ ጦር ህወሓቶች የሚመኩበት ኃይል ነው። ህወሓት ከአናሳው ማህበረሰብ የወጣው ኃይል ነኝ ብሎ ስለሚያስብ የግድ የራሱን የክፉ ቀን ልዩ ኃይል ማዘጋጀት ነበረበት። ያን ጊዜ ክልል ልዩ ኃይሎች አልነበሩ። በመሆኑም የህወሓት መተማመኛ ቅልብ ጦር ተደርጎ የተወሰደው የአጋዚ ጦር ነው። የአጋዚ ጦር አወቃቀሩ ከመደበኛ ውጊያ እስከ ልዩ ኮማንዶና አድማ ብተና የደረሰ ነበር። ከመቀሌ እስከ 4 ኪሎ ቤተ መንግስት ሰፊ ሚና ነበረው። እስከ ቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሞት ድረስ በታማኝ አገልጋይነቱና በጭካኔው ተወዳዳሪ ያልነበረው ጦር ነበር። ከአቶ መለስ ዜናዊ ህልፈተ ህይወት በኋላ የህወሓት የማዕከላዊ መንግስት የበላይነት እየላላ መሄዱን ተከትሎ የአጋዚ ክፍለ ጦርም ልዩ ተልዕኮ እየቀዘቀዘ በመሄድ ከመደበኛው ጦር ጋር መሳ ለመሳ መሄድ ጀመረ። ህወሓት ከአጋዚ ክፍለ ጦር ይልቅ የትግራይን ልዩ ኃይል ማጠናከሩ ላይ ትኩረቱን አደረገ። በአማራና በኦሮሚያ ክልሎች ህዝባዊ አመጾች በተቀሰቀሱበት ወቅት አጋዚ ክፍለ ጦር የ97ቱን የአዲስ አበባ ድል ይደግማል ተብሎ አመጽ በተቀሰቀሰበት ሁሉ በፍጥነት እንዲወረወር ተደረገ። ነገር ግን አልሆነም። ኦሮሚያም አማራ ክልልም እጅግ ሰፊ ናቸው። እንደ አዲስ አበባ ከተማ እዚያው ፍንፍን ብለው በጠባብ የቆዳ ስፋት የተወሰኑ አይደሉም። እናም ሰው ለመግደል የሄደው አጋዚ ራሱ በሌሎች ኢላማ ውስጥ እየገባ የእልቂት ሰለባ መሆን ጀመረ። ቀላል የማይባሉትም የአጋዚ ጦር አባላት አለቁ። በዚህ ላይ መንግስት የቀደመውን የመለስ ዜናዊ አይነት ትኩረት እየሰጠውም አልነበረም። ለልዩ ኦፕሬሽንም በሚል ከመተማ እስከ አርማጭሆ ሰርገው ለመግባት የሚሞክሩ ሽፍቶችንና የግንቦት ሰባት ታጣቂዎችን ሳይቀር በፈጥኖ ደራሽነት እንዲመታ ይላክ የነበረው ይኸው የአጋዚ ክፍለ ጦር ነበር። በዚህም ጦሩ አቅሙን እያጣና እየተመናመነ መሄድ ጀመረ። በጊዜው አጋዚ መጣ የሚለው የተፈሪነት ግርማ ሞገሱም ተገፈፈ። በተለይ በአማራና በኦሮሚያ አመፁ እየተቀጣጠለ ሄዶ ህወሓትን ከ4 ኪሎ መንበሩ ማስወገዱ የአጋዚን ጦር ዕጣ ፈንታ አደጋ ውስጥ ከተተው። በዚህ ወቅት የህወሓት መተማመን አጋዚ ጦር ላይ ሳይሆን የትግራይ ልዩ ኃይል ሆነ። ህወሓት በጊዜው ሙሉ ትኩረቱንም የትግራይ ልዩ ኃይል ላይ በማድረግ ወደ 4 ኪሎ ዳግም የሚመለስበትን ስልት መንደፍ ጀመረ። በዚህ ወቅት ነበር የአጋዚ ክፍለ ጦር መሪ የነበሩት ሜጀር ጀነራል ገብረ መድህን ፍቃዱ ወይም በቅጽል ስማቸው ወዲ ነጮ የግዙፉ የህወሓት ወደ 4 ኪሎ የመመለስ ፕሮጀክት አካል ሆኖ ብቅ ያሉት። ያን ጊዜ ህወሓት በወታደራዊ ኦፕሬሽን ይዞት የነበረው እቅድ ሁለት ነበር። አንደኛው የሰሜን እዝን በፍጥነት በመምታት ጊዜ ሳይሰጡ ወደ መሃል ሀገር መገስገስ ሲሆን፣ ሌላኛው እቅድ ደግሞ በመከላከያውና በሌሎች የጸጥታ ኃይሎች ውስጥ በዘረጋው ኔትወርክ በተመሳሳይ ሰዓት አዲስ አበባን ጨምሮ መላ ሀገሪቱን በማተራመስ የፖለቲካ ቀውጢን መፍጠር ነበር። በዚህ መሃልም መፈንቅለ መንግስትን ጭምር የማከናወን ታሳቢነትም በእቅዱ ተካቶ ነበር። በዚህ በመሃል ሀገር የጸጥታ ኃይል ውስጥ ተሰግስገው የትግራዩን የሰሜን እዝ መመታት ኦፕሬሽን ከሀገራዊ ትርምስ ጋር በሚገባ እንዲያቀናጁ ሙሉ ኃላፊነትን ከወሰዱት ከፍተኛ ወታደራዊ አመራሮች መካከልም አንደኛው ወዲ ነጮ ነበሩ። ወዲ ነጮ በጊዜው በመከላከያ ውስጥ የሰራዊቱ የመገናኛ መምሪያ ኃላፊ ነበሩ። የመከላከያ ኮሚኒኬሽንና ኤሌክትሮኒክስ ሳይበር መምሪያ ኃላፊ ሆነው ሲያገለግሉ ነበር። ይህንን ኃላፊነት ያገኙት ህወሓት ወደ መቀሌ ተሸኝቶ በሰራዊቱ ውስጥ መጠነኛ ሪፎርም በተደረገበት ወቅት ነበር። ከዚያ ቀደም ብሎ ግን ወዲ ነጮ በመከላከያ ውስጥ የአጋዚ ኮማንዶና ልዩ ኃይሎች አዛዥ ሆኖ ነበር ሲያገለግሉ የነበረው። በእርግጥም ህወሓት በትግራይ የሰሜን እዝ ላይ እሱ መብረቃዊ ጥቃት ያለውን ድንገተኛ ጥቃት ሲጀምር በመንግስት መረጃ መሰረት ወዲ ነጮ የማዕከሉ የጦር ኃይል ከሰሜን እዝ ጋር የነበረው ግንኙነት ሙሉ በሙሉ እንዲቋረጥ አድርገዋል። ይህን ማድረግ የቻሉት የሰሜን እዝ ከማዕከል ጋር የሚኖረው የመገናኛ ስርዓት እንዲቋረጥ በማድረግ በእዙ ላይ የህወሓት ኃይል ጥቃት እንዲፈጽም ለማመቻቸት ነውም ተብሏል። በጊዜው የፌዴራል ፖሊስ ኮሚሽን በሰጠው መግለጫ ሜጀር ጀነራል ገብረ መድህን ፍቃዱ ወይም ወዲ ነጮ የመከላከያ ሰራዊት አባል ሆኖ ኃላፊነታቸውን በመተው የህወሓት ቡድን ሴራ አካል በመሆን በሀገር ክህደት ወንጀል ተጠርጥረው በቁጥጥር ስር ውለዋል ሲል ነበር ያስታወቀው። በነገራችን ላይ የጊዜው የሰሜን እዝ ጥቃት ተከትሎ በቁጥጥር ስር የዋሉት ወዲ ነጮ ብቻ ሳይሆኑ ሌሎችም ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶችም ነበሩ። የአቃቤ ሕግ የወዲ ነጮና አብረዋቸው የተከሰሱት የክስ መዝገብ የሚያመለክተው ህወሓት በሰሜን እዝ ላይ ላደረሰው ጭፍጨፋ እነሱ በመሃል ሀገር ሆነው የራሳቸውን ሚና መወጣታቸውን ነው። በዚህም የክስ መዝገብ መሰረት መኮንኖቹ ለሀገር መከላከያ የታቀደው የግንኙነት መስመር ላይ የተንኮል ስራ ለመፈጸም በማሰብ ከጥቅምት 24 ቀን 2013 ዓ.ም በፊት ወደ ሰሜን እዝ በመጓዝ እዙ ውስጥ የሚገኙ የመገናኛ መኮንኖችን ሰብስበውና በየክፍለ ጦሩ እየዞሩ የፕሮግራም ሙሊትና የ memory CMOS ባትሪ ቅየራ ያከናወኑ መሆኑን ያመለክታል።
በዚህም ለሀገር መከላከያ ሰራዊት ከፍተኛ ጠቀሜታ ያለውን የሰሜን እዝ የጦር ክፍል ሬዲዮ ግንኙነት የግንኙነት ኔትወርኩ እንዲቋረጥ በማድረግ አንደኛው ክፍለ ጦር ከሌላኛው ጋር እንዳይገናኝ ያደረጉ መሆኑን የክስ መዝገባቸው ጭብጥ ያመለክታል። በመገናኛ አውታሮቹ ላይ በተደረገው ለውጥም የሰሜን እዝ ያልሆነ ሰራዊት መግባቢያ ኮድና ሰነድ በትግርኛ ቋንቋ በማዘጋጀት ለህወሓት ሰዎች አድለዋልም ነው የተባለው። ወዲ ነጮ ቢሞቱም በአጋዚም ሆነ በሰሜን እዝ ጥቃት የህወሓት ተባባሪ በመሆን ለሺዎች ግድያ ምክንያት ሆነው ሞት ላይ ቀር የሞቱት። ይሄ በታሪካቸው ሁሌም የሚኖር ጠባሳ ነው።